ዕለተ ሐሙስ መስከረም 2 ቀን ላይ እንገኛለን። አሁን ደግሞ መገኛችንን ያደረግነው በአራዳ ክፍለ ከተማ ነው። በአራዳ ክፍለ ከተማ ተገኝተን በተለይም የአገልግሎት አሰጣጥ ምን ይመስላል የሚለውን ቅኝት እናድርጋለን። በዚህ ቦታ ላይ እንግዲህ በተለይም ደግሞ የበዓል ማግስት ላይ እንገኛለን። በበዓል ማግስት ሰራተኞች በስራ ገበታቸው ተገኝተው ለተጠቃሚዎች ወይም ደግሞ ለተገልጋዮች ግልጋሎት ይሰጣሉ ወይ፣ ተገልጋዮችስ በሰዓታቸው ተገኝተው ግልጋሎትን ያገኛሉ የሚለውን ቅኝት እናድርጋለን። ተከተሉን። ተመልካቾች፣ አሁን የምንገኘው እንግዲህ በዚህ በአራዳ ክፍለ ከተማ ውስጥ ነው የምንገኘው። አሁን ላይ የምንገኘው በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የአራዳ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ነው። በተለይ ዛሬ መስከረም 2 ነው፣ ካላንደር አይዘጋውም። ነገር ግን እንደምትመለከቱት ቢሮዎች በሙሉ ዝግ ናቸው። አሁን ደግሞ ቤቶች አስተዳደር ውስጥ እንገኛለን። እንደምታዩት እንግዲህ በግራ እንደዚሁም ደግሞ በቀኝ በኩል የሰራተኛ መቀመጫ ወንበሮች ብቻ ናቸው ያሉት። አሁን ላይ እንግዲህ ግልጋሎት መስጠት ያለበት ወይም ደግሞ ግልጋሎት ማግኘት ያለበት ሕዝብ ቢመጣም ግልጋሎት ማግኘት አይችልም። እንደምትመለከቱት ወንበሮች በሙሉ ባዶ ናቸው። የሰራተኞች ስም ብቻ ነው የሚገኘው። ተመልካቾች፣ በአራዳ ክፍለ ከተማ በተለይም በአገልግሎት አሰጣጥ ቅኝት እያደረግን እንገኛለን። አሁን ደግሞ መገኛችንን የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን አራዳ ቅርንጫፍ ጽሕፈት ቤት ላይ አድርገናል። ስራ ቆንጆ ነው። እሺ፣ customer ኦችስ እንዴት ነው? ጥሩ እያስተናገዳችሁ ነው?
ሁሉ በጣም በጣም።
መቼ ነበር የመጣው አንተ?
እኔ ዛሬ ነው የመጣሁት። ያው በፈጠነ እያስተናገደች
በስንት ሰዓት ውስጥ አለቀልህ አንተ ደግሞ?
30 ደቂቃ አልፈጀም።
እንዴት ናችሁ? እንኳን አደረሳችሁ። ሰላም ነው? አለን አለን፣ ሁሉ ሰላም። ከበዓል መልስ እንዴት ነው ስራ? ግልጋሎት ሊያገኙ መጥተው ነው?
አዎ።
ስንት ሰዓት ላይ ነበር የመጡ ወደዚህ?
7 ደቂቃ ሊሆነኝ ነው በግምት ሊሆነኝ ነው።
7 ደቂቃ። ስለዚህ አሁን በተራው ጠብቀው እየተገለገሉ ነው።
አሪፍ ነው ሁሉም ነገር፣ ስርዓቱም አሪፍ ነው። ሁሉም አሪፍ ነው። ደስ ብሎኛል።
አሁን ደግሞ የምንገኘው ዋና ስራ አስኪያጁ ቢሮ ነው። እንደው ምናልባት እንኳን አደረሶት ከማለት እስኪ እንጀምር።
እንኳን አብሮ አደረሰን።
ቅኝትን አድርገናል በእናንተ ተቋም ውስጥና በተለይ በርካታ የሚባሉ ሰራተኞች በስራ መደባቸው ተገኝተው በርካታ ተገልጋዮችም እንደዚሁ ግልጋሎትን እያገኙ ታዝበናል፣ አይተናል። እና ከበዓል መልስ እንደዚህ አይነት ነገሮች አልተለመዱም እና ከምን መነሻነት ነው እንደዚህ ሊፈጠር የቻለው?
በአጠቃላይ እኛ መጀመሪያም orientation ሰጠናቸዋል ለጠቅላላ ሰራተኛ። እኛ ከበዓል ማግስት ብቻ ሳይሆን ቅዳሜም አገልግሎት እንሰጣለን። እኛ አገልግሎት ሰጪ ተቋማት ነን። አገልግሎት ሰጪ ተቋም እንደመሆናችን መጠን የተገልጋዮቻችንን ማሰቃየት፣ ማንከራተት መጥቶ እንዲያጡን አንፈልግም።
አሁን ደግሞ የምንገኘው እንደምትመለከቱት በአራዳ ክፍለ ከተማ አስተዳደር የሲቪል ምዝገባ የነዋሪነት አገልግሎት ጽሕፈት ቤት ውስጥ ነው። እንደምን አሉ?
ሰላም አለን፣ እግዚአብሔር ይመስገን።
ሰላም ነው። ተመስገን እባላለሁ። ከአዲስ ሚዲያ ነበር የመጣሁት።
ጸጋው እባላለሁ።
እንደ ምናልባት በተለይ እናንተ እንግዲህ ዛሬ ላይ ያው ከዓመት በዓል መልስ ህዝብን ለማገልገል በስራ ገበታችሁ ተገኝታችሁ አግኝተናችኋል እና እንዴት ነው በዓል እንዴት አለፈ? አሁንስ ስራችሁ በምን መልኩ እየሄደላችሁ ነው የሚለውን እስኪ እንደ ሀሳቦትን ቢገልጹልን።
እኔ hobby ነው ስራ eve እና የበዓል ማግስት ወደ 20 ምናምን ዓመቴ ነው፣ አልቀርም።
ቅኝት እያደረግን ነበር። እናንተ በስራ ገበታችሁ ላይ ተገኝታችኋል፣ ግልጋሎት ለመስጠት ዝግጁ ናችሁ። ግን ደግሞ ወንበሮች ባዶ ናቸው፣ ተገልጋይ የለም እና እሱን እንዴት ያዩታል?
አሁን ከነገ ከተነገ ወዲያ በኋላ ይሄ ይሞላል። ዛሬ ግን ሰው የለም።
እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው አለን። ቁጭ በል ቁጭ በል ቁጭ በል።
እኛ ተቋም የሲቪል ምዝገባ ተቋም አገልግሎት ፈላጊው የማያቋርጥበት ነው። ስለዚህ አስቸኳይ መረጃዎች ለውጭ process የሚፈልግ customer ይመጣል። ያ customer ሲመጣ እኛ ባለንበት ደግሞ ready ሆነን መገኘት አለብን።
በአራዳ ክፍለ ከተማ የምናደርገውን ቅኝት ቀጥለናል። አሁን ደግሞ የምንገኘው በዋና ስራ አስፈጻሚ ጽሕፈት ቤት ውስጥ ነው። ለመሆኑ ዋና ስራ አስፈጻሚው በተለያዩ ሴክተሮች ውስጥ ያደረግናቸውን ቅኝቶች ወይም ደግሞ ሰራተኞች በስራ ገበታቸው በትክክለኛው ሰዓት ባለመገኘት ውስጥ ያሳለፉበት ምክንያት ምንድን ነው ስንል እንጠይቃቸዋለን። ለህዝብ ግልጋሎት ለመስጠት የመጡ አሉ። በተቃራኒ መልኩ ደግሞ እንደዚሁ ወንበር ባዶ ሆኖ ተገኝባቸዋልና እንደ አጠቃላይ ምን ይመስላል፣ በእናንተ በኩል የሚደረጉ ክትትሎች ምን ይመስላሉ የሚለውን እስኪ እንመልከት።
እናንተ አሁን በምልከታ ካያችሁት አኳያ አንዳንድ ጽህፈት ቤት አካባቢ ትንሽ የሰው ኃይል አለመሟላት ችግር አለ። እሱን እየለየና ያለ ነው። ምክንያቱ ምንድን ነው? ሰራተኛ ለምን ቀረ የሚለውን እየለየና ያለ ነው። ግን ሰራተኞቻችን በሁለት በሶስት መንገድ ማየት ይቻላል። አሁን ለምሳሌ የኮሪደር አራት site አለ እኛ ጋር አራት site ኦች አሉ። አራት site ኡ ላይ የመደብናቸው የቤቶች፣ ግንባታ ፈቃድ፣ የመሬት ባለሙያዎች እዛ ነው ያሉት። በጠዋት ነው እንደውም 1 ሰዓት ነው የገቡት። መረጃ የማሰባሰብ ስራ እየሰሩ ነው ያሉት። ከዛ በተረፈ ያሉት በቢሮ የሚመጣውን ተገልጋይ እንዲያስተናግዱ አድርገናል። ጥብቅ ክትትል ከክፍለ ከተማ እስከ ወረዳ team መድበን አደራጅተን public ጽህፈት ቤት ሰው አደራጅቷል። የ communication የኛ ጽህፈት ቤት ሰው እንትን አድርጎ የምልከታ ስራ እየሰራ ነው ያለ ነው። በስራ ገበታ ላይ ያልተገኘ ሰራተኛ ካለ እርምት እንወስዳለን።